የኔና ያንተን እንከፍላለን። ለመክፈል ሲነሳ ጴጥሮስ እግዚአብሔር ያደረገው ተአምር እስከ ዛሬ ድረስ የሰዎች መደነቂያ ነው። ምን ላርግ ታዲያ መስዋዕት ለመሆን? Just በታማኝነት ሂድ። እሺ፣ ምን አይነት obedient ሰው ነው ጴጥሮስ! በስመ አብ። ስሙን አጥፍተን ብቻ መጨረስ የለብንም። አሁን እናንተ ትሄዳላችሁ፣ እንዳናሰናክላቸው ያ ወደ ባህር ሂድ አለው። እሺ፣ ባህርን ያውቀዋል። በመረብ ሲያጠምድ ነው የኖረው። ዛሬ ግን ማፈስ አይደለም አሳ። እሺ ትሄዳለህ። እሺ መንጠቆ ትይዛለህ። እሺ በመንጠቆ ላይ አርገህ እሱን ትጥላለህ። እሺ አፉን ከፍቶ መንጠቆ ውስጥ የሚገባል የመጀመሪያውን አሳ ታወጣዋለህ። ምን አይነት specific ትእዛዝ ነው! ትሄዳለህ፣ በመንጠቆ ትጥላለህ፣ የመጀመሪያ የሚገባውን አሳ ታወጣዋለህ። Then መጀመሪያ የሚወጣውን አሳ ትወስድና አፉን ስትከፍተው exactly ስታቴር አለው። ስታቴር 4 ዲናር፣ ዲናር ጠፍቶ ድራም ልል ነበር by the way። 4 ዲናር ነው። 4 ዲናር ነው የሚያስፈልገው። የጴጥሮስ ሁለት፣ የኢየሱስ ሁለት። Exactly የሚያስፈልገውን ለካ ምን አይነት አምላክ ነው እግዚአብሔር። እኔ ሰማይና ምድሩን እግዚአብሔር ነው የሚገዛው የሚለውን አንዱ ሰማይና ምድርን ከምድር በታች ያለውን በሙሉ የሚያስተዳድረው እግዚአብሔር ነው። ይሄ discussion እየተካሄደ ማለት ነው። ይሄ discussion እየተካሄደ ልጆች ነፃ ናቸው ምናምን እየተባለ እኔ assume የማደርገው እግዚአብሔር somehow አሳዎች እኮ አንዳንድ ነገር ይውጣሉ። ትልልቅ ነገር አፋቸው ውስጥ ይቀረቀራል። እና በአጋጣሚ የተቀረቀረ ግን አይደለም። ይሄ በአጋጣሚ የተከፈተ አፍ በአጋጣሚ exact amount ይዞ አይደለም። አፍ አስከፋች አምላክ አለ። አሶችን ባህሩን የሚገዛ፣ ጥቃቅን እንስሳት የምንላቸውን በሙሉ የሚገዛ አምላክ አለ። ባህሩንም ወጀቡንም ማዕበሉንም አሳዎችንም አዋፍትንም የሚቆጣጠር አምላክ አለ። እና I think አንዱን አሳ አዘዘው እግዚአብሔር። እዛ ከወዳደቁ ነገሮች መካከል coins ምናምን ሳይወድቁ አይቀርም። ትክክለኛ exactly የሚያስፈልገውን ያዝ አለው ማለት ነው። አሳ ይዞ ይውጣል። በአብዛኛው አፉ አካባቢ አይገኝም። ብዙ ጊዜ አሶች ሲቀደዱ ነው የያዙት ጉድ የሚወጣው። አስይዞት አጉርሶት አልዋጠውም። የሆነ ተቆጣጣሪ መኖር አለበት። ግን በመንጠቆ ሲያገኘው አፉ ጋር ነው ማለት መቅደድ ምናምን አያስፈልገውም። እንደያዘው ነው ሲያወጣው። ጴጥሮስ ምን ብሎ ይሆን? Exactly the same። እግዚአብሔር ታማኝ አምላክ ነው። ስንሄድ እግዚአብሔር ታማኝ አምላክ ነው። ስንሄድ ይሄ እኮ የ prosperity gospel አይነት ቅዠት አይደለም። ስትሰጡ ይሰጣችኋል። ስትሰጡ ልክ exactly ሁለት ስትሰጥ አራት፣ አራት ስትሰጥ ስድስት ይሆናል። That's not calculation። አንድ ነገር ግን አረጋግጥላችኋለሁ፣ እግዚአብሔር አምላክ ግን ታማኝ ነው። ስትሰዋ አብሮህ የሚቆም አምላክ ግን አለ። Provide የሚያደርግ አምላክ አለ። ለወንጌል የሰዋችሁትን አታጡትም በምንም አይነት። ለወንጌል ብላችሁ ስትሄዱ resource አይጎድላችሁም በምንም አይነት። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 እስከ 10፣ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ የሚሰጠው ዘርን ነው ይላል። ስትዘሩ ዘርን ይሰጣችኋል። ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል። So ስትዘሩ የምትዘሩትን ይሰጣችኋል። ብቻ ለመዝራት ኑሩ፣ ብቻ ለእግዚአብሔር መንግስት ኑሩ፣ ብቻ last week ለተናገረን ለትልልቆቹ ነገር የሚኖር ልጆች እንሁን እንጂ ስንወጣ አብሮን የሚወጣ provide የሚያደርግ የታምራት አምላክ አለ። ክብር ለእግዚአብሔር ይሁን። የልጅነት ingredient ምንድን ነው? ነፃነት። ልጆች ነፃ ናቸው። መሰረቱ ምንድን ነው? ስለተከፈለላቸው። ኃላፊነቱ ምንድን ነው? ለወንጌል ክብር ይኖራሉ። Provision ኑ ምንድን ነው? ለወንጌል ክብር ሲኖሩ አብሯቸው የሚሰራ የታምራት አምላክ አለ። እንጸልይ። Thank you። ምንም ስለማትንቀሳቀሱ ሁልጊዜ እንጸልይ። አንገቶቻችንን ዝቅ አድርገን። Thank you። I really አንድ ሁለት ደቂቃዎች ወስጄ ያንዳንዳችሁ ልባችሁ ውስጥ መክተት ብችል በጣም ደስ ይለኝ ነበር፣ አይቻልም እንጂ። የእግዚአብሔር ልጆች ናችሁ ወገኖች። በኢየሱስ ሆናችኋል። ኢየሱስን ተቀብላችኋል። ሂሳብ ተከፍሎላችኋል። እግዚአብሔር ሲያያችሁ ደስ ይለዋል። ዛሬ አባ አባት ልትሉት ትችላላችሁ። ለጠላት ራሳችሁን አሳልፋችሁ አትስጡ። ይሄ doctrine ነው፣ አንደራደርበትም። አንቺ ደካማ ስለሆንሽ ሲልህ ልጅ ነኝ በለው። አንተ እንትን ስለሆንክ ግን ልጅ ነኝ። አንተ ታናሽ ነህ ግን ልጅ ነኝ። አንተ እንደዚህ ነህ ግን ልጅ ነኝ።
የልጅነታችሁን ነፃነት ማንም አይውሰድባችሁ። ዘው ብላችሁ መግባት ትችላላችሁ ወደ እግዚአብሔር። ሂሳብ ተከፍሎላችኋል። ልጆች ነፃ ናቸው። እንዴት አድርጌ ልንገርሽ የኔ እህት ነፃ ነሽ። እንዴት አድርጌ ልንገርህ የኔ ወንድም፣ ልጆች ነፃ ናቸው። Have the confidence። ስንዘምር፣ ስንጸልይ፣ ስናገለግል በቃ አንድ ቀን ብቁ ስሆን አገለግላለሁ አትበሉ። በቃ already ብቁ ነህ። ልጅነት ይበቃል። ልጅነት ይበቃል። አንድ ቀን የሆነ ነገር ሲሆን ልጅነት በቂ ነው። የልጅነትን ነፃነት እግዚአብሔር ይመልስላችሁ። ነፃ እንድንሆን፣ በነፃነት እንድናመልከው፣ በነፃነት እንድናገለግለው የልጅነታችን መንፈስ እንዲወርሰን ጸልያለሁ። And then የወንጌል ኃላፊነትን እንድንሸከም ወገኖች፣ ስትዘሩ ዘርን የሚሰጥ አምላክ አለ። እዚህ እየመጣን እየተሰባሰብን ቃሉን የምንሰማ በሙሉ የልጅነታችንን ነፃነት የምናጣጥም ብቻ ሳይሆን የበሰሉ ልጆች እንድንሆን እጸልያለሁ። ነፃነታቸውን ከኃላፊነት ጋር የሚሸከሙ፣ የጌታን ስራ የሚሰሩ፣ የጌታን ስራ ለመስራት ሲሉ ራሳቸውን ዝቅ የሚያደርጉ፣ የማያምኑትን ላለማሰናከል የሚኖሩ፣ የማይቀልዱ፣ የማያሾፉ። ወንድሞቼ እናቶቼ፣ በማያምኑ ሰዎች ሲቀልዱ የሚውሉ ሰዎች እንዳሉ ታውቃላችሁ። ክርስቲያኑ በጣም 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 የወረደበት ዘመን እንደዚህ አይነት ዘመን የለም። በሌሎች ሃይማኖቶች ሲቀልድ የሚውል በጣም ብዙ ክርስቲያን እንዳለ ታውቃላችሁ። ሲያሾፍ የሚውል፣ ሲያሰናክል የሚውል፣ ከነሱ መካከል አንሆን። ኢየሱስን እንዲያዩ የምንጥለው መብት ካለ እሱን እየጣልን ክርስቶስን የምናሳይ እንድንሆን ከኃላፊነት ጋር እንድንሸከመው እጸልያለሁ። አጭር ጸሎት ለሁላችን ከመጸለያችን በፊት ግን፣ ለሁላችን ከመጸለያችን በፊት ምናልባት አዳዲስ እንግዶች ካላችሁ፣ ኦንላይንም ካላችሁ፣ የሩቅ ሃይማኖተኞች እንድትሆኑ እግዚአብሔር አይፈልግም። የቅርብ ልጆች እንድትሆኑ፣ የቅርብ ልጆቹ እንድትሆኑ እግዚአብሔር ይፈልጋል። እና እኔ የእግዚአብሔር ልጅ መሆን እፈልጋለሁ። የእግዚአብሔር ልጅ መሆን የምትችሉት የተከፈለላችሁን ክርስቶስን ስትቀበሉ ነው። ኢየሱስ ክርስቶስ ተከፍሎላችኋል። ዕዳ ተከፍሏል። እርሱን ስትቀበሉ የእግዚአብሔር ልጆች ትሆናላችሁ። እና የእግዚአብሔር ልጅ መሆን እፈልጋለሁ፣ ወደ ክርስቶስ መምጣት እፈልጋለሁ፣ እግዚአብሔር በክርስቶስ የሰራልኝን ስራ መቀበል እፈልጋለሁ የምትሉ በየሳምንቱም እንደምናደርገው እጆቻችሁን አሳዩንና እንጸልይላችሁ። እጆቻችሁን ስታሳዩን የሚጸልዩላችሁ ሰዎች ይመጣሉ፣ ያማክሯችኋል። እግዚአብሔር ይባርክ። ከኋላ አካባቢ እጆቻችሁን ከፍ አድርጉና ያነጋግሯችኋል። እጆቻችሁን ብድግ አድርጉ። እኔ የእግዚአብሔር ልጅ መሆን እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ካላችሁ፣ ለመጀመሪያ ጊዜ የመጣችሁ አዳዲሶች ካላችሁ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። ይጸልዩላችኋል። Anywhere ካላችሁ፣ ላይም ካላችሁ እጆቻችሁን አንሱ። ይጸልዩላችኋል፣ ያማክሯችኋል። ስልክ ቁጥሮቻችሁን ይወስዳሉ፣ አድራሻዎቻችሁን ይወስዳሉ። ከእግዚአብሔር ጋር ታርቃችሁ ውጡ። ዝም ብላችሁ ሳይሆን ከእግዚአብሔር ጋር ታርቃችሁ ውጡ። እንግዲያውስ ልጆች ነፃ ናቸው። ይሄ በእያንዳንዳችን አእምሮና ልብ ላይ እንዲከብድ፣ በቃ ልጅነት ነፃነት ነው። እንግዲያስ ልጆች ነፃ ናቸው። እናመሰግንሃለን። ስለ ኢየሱስ እናመሰግንሃለን። በመስቀል ላይ ስለከፈለው ዋጋ፣ እኛን ነፃ ስላረገው ዋጋ፣ በነፃ ሂዱ ስላለን ስለተከፈለልን ዋጋ፣ ልጆችህ ስላረገን፣ እኛ አንመጥንም ነበር፣ ስለመጠነልን ስለ ልጅህ ስለ ክርስቶስ እናመሰግንሃለን። ጌታ ኢየሱስ ራስህን ስለሰጠህን እናመሰግንሃለን። እግዚአብሔር አባታችን ሆይ፣ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ተብሎ ተጽፏል። አንተን ለምናውቅ ለኛ ዕዳ የለም፣ ኩነኔ የለም። ሁሉ በአንተ ተከፍሏል። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ፣ በድካምና በልዩ ልዩ ችግር ከማለፋቸው የተነሳ ይሄ ከዓይናቸው ለተሰወረ ለቀለለባቸው ዛሬ ምሽት በመንፈስ ቅዱስ በቃልህ እንዲቀርብ እንጸልያለን። እውነተኛው የልጅነትን ነፃነት ጌታ እግዚአብሔር ሆይ መለማመድ እንድንችል የቃልህ ብርሃን እንዲበራልን፣ መንፈስህ ደግሞ በልባችን ውስጥ ይሄንን እንዲያስገባው ጸልያለሁ። ጌታ እኔን እንድትረዳኝ ስናገር እግዚአብሔር ሆይ ሕዝብህን ጌታ ሆይ የተከፈተ ልብ የሚያስተውል አእምሮ እንድትሰጥ እጸልያለሁ። ስለ ሁላችን እናመሰግንሃለን። ስለ ሰጠህን መንፈስ ጌታ ሆይ፣ ስለ ሰጠህን አምልኮ ዝማሬ፣ ስለ ሰጠህን አገልጋዮች፣ ቃልህንም እንድንማር ስላመቻቸልን እንደዚህ ያለ ጊዜ ጌታ ሆይ እናመሰግንሃለን። ብዙዎች አሉ ኦንላይን ከኛ ጋር ሆነው የሚካፈሉ፣ ለእነርሱም ጸጋ እንዲሆን እንድትነካቸው እግዚአብሔር ሆይ ጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን።